መንግስት የማዕድን ኢንቨስትመንትን ማስፋፋትና ማጎልበት በዘርፉ ሰፊ ልምድ ያላቸው ዓለም አቀፍ ባለሀብቶች ከሀገር በቀል ባለሀብቶችና የመንግስት የልማት ድርጅቶች ጋር በሽርክና እንዲሰሩ ማድረግ በ10 ዓመቱ ሀገር በቀል ምጣኔ ሀብት እቅድ ላይ ትኩረት አድርጓል። በዚህም ባለፉት ዓመታት በየክልል ያለውን የማዕድን ሀብት ከመለየት ባሻገር የሀገሪቱ ምጣኔ ሀብት እድገት ላይ የራሱን አሻራ እንዲያሳርፍ እያደረገ ነው። ይህ ስራ ከሚሰራባቸው ክልሎች ደግሞ የጋምቤላ ክልል አንዱ ነው። አዲሱ ዋልታ ቴሌቪዥን በጋምቤላ በተገኘበት ክልሉ ካለው የማዕድን ሀብት አንጻር ምን ያህል እየሰራ ነው ሲል የክልሉን የማዕድን ቢሮ ኃላፊ አኳታቻም ጠይቋል።
ማዕድን የሚገኝባቸው እንደ ክልል ወደ 13 ወረዳዎች ይገኙበታል። ከዛ ወረዳ ውስጥ አራት ወረዳዎች ማዕድን የሚገኝባቸው ወረዳዎች ናቸው። ያው ከነዚህ አራቱ ወረዳዎች እስካሁን የሚገኘው የማዕድን ሀብት በባህላዊ መንገድ ነበር ሲመረት የነበረው። በአሁኑ ሰዓት ግን በተሻሻለው እንትን ትንሽ ወደ ዘመናዊ የተቀየረበት ሁኔታ አለ። ስለዚህ አፈጻጸሙ ከነበረበት ውስጡም ኮንትሮባንድ ቢኖረው እንኳን የተሻለ አፈጻጸም እንዳለው የሚል ማስመዝገብ እንትን ብለናል። የዚህ 2016 በጀት አሁን ያቀድነው እቅድ የ1250 ለመንግስት ገቢ እናደርጋለን በሚል እቅድ አቅደናል። ግን ከዚህ ውስጥ በዋናነት ባቀድነው ልክ achieve ባናደርግ እንኳን ወደ 300 ኪሎ ግራም ለብሔራዊ ባንክ ለማስገባት ችለናል።
የክልሉ ወጣቶች ባህላዊና ዘመናዊ ማምረቻ መሳሪያዎችን በመጠቀም እንዲያመርቱ እየተሰራ ነው ያሉት ኃላፊዋ፣ ህገወጥ ንግድ በመብዛቱ ክልሉ መጠቀም ያለበትን ያህል አለመጠቀሙን ገልጸዋል።
ከዚህ ቀደም በባህላዊ ነበር ሲመረት የነበረም፣ ያን ያክል የሚፈለገው ውጤት አልነበረም። ሰውም በዛም ግንዛቤ አልነበራቸውም። በአሁኑ ወቅት ግን ወደ ዘመናዊ መንገድ በሚቀይርበት ሰዓት ያም በትክክል ይወጣል ብለን አናምንም። ምክንያቱም አንደኛው አንዳንድ ቦታዎች ሳይጠና ወደ ስራ የሚገባበት ሁኔታዎች አሉ። ማግኘት ያለበት ውጤት በዛው waste ሆኖ የሚቀርበት ሁኔታዎች አሉ። ወጥቶም ቢሆን እንኳን ያው እንደሚታወቀው በሀገር ደረጃም ያስቸግረን ያለው የኮንትሮባንድ ንግዱን ውጤቱም ቢገኝ ወደ ሌላ ቦታ የመውሰድ ያው እንደዛ ሁኔታዎች አሉ። አካባቢ እንግዲህ ጥቅሙም በደንብ ማግኘት ያለባቸው ጥቅሙም ትንሽ አንዳንድ ቦታዎች ሳያገኝ የሚቀርበት ሁኔታዎች አሉ።
በክልሉ ከቅርብ ጊዜ ወዲህ የተስተዋለውን ማዕድን የማውጣትም ሆነ የግብይቱ ስራ በህገ ወጦች ቁጥጥር ስር የማዋል ሁኔታ ለማስተካከል እና ችግሩን በዘላቂነት ለመፍታት ክልሉ ግብረ ኃይል በማቋቋም ክትትሎችን እያደረገ ነው ተብሏል።
ሀብቱ ጠፍቶ አይደለም፣ እንደ ሀገር አለ። እንደኛ ጋምቤላ ክልልም አልጠፋም። ነገር ግን እነዚህ ኮንትሮባንድ ወይ ህገወጥ መንገድ black market የምንለው የተበራከተበት ሁኔታ አለ። ያም ቢበረከተ እንኳን ክልሉ የተደራጀ ኮሚቴዎች አሉ። በየጊዜው በየወር ቁጭ ብለው ስራው የሚገመገም ከክልል ፕሬዚዳንት ጀምሮ እስከ ታች ቀበሌ ድረስ የተደራጀ አደረጃጀቶች አሉ፣ ክትትል የሚያደርጉት። የተፈጸመ እንትን ካለ ወዲያውኑ በመግባት ያ ጉዳይ እርምጃ የሚወሰድበት ሁኔታም በእንደዛ ሁኔታዎች እየተካሄደ ይገኛል።
በ2016 በጀት ዓመት የታዩ ችግሮችን በመለየት በበጀት ዓመቱ ክልሉ ብሎም ሀገር ከማዕድን ዘርፍ ማግኘት ያለባትን ጥቅም እንዲገኝ በቅንጅት ይሰራል ሲሉ ኃላፊዋ ተናግረዋል።
ክልሉ ኮማንድ ፖስት አባላት ጋር በመወያየት ያለፈው በጀት ችግሮች ምን ነበሩ በሚል እነሱም በመገምገም ከዛ በኋላ ቀጣይ እቅዳችን ምን እናደርግ በሚል መነሻ አድርገን የተወያየንበት ሁኔታ አለ። ስለዚህ ቀጣይ በጀት እንግዲህ ያው ጥሩ ስራ ለመስራት እቅድ ይዘናል።
በክልሉ የሚመረተውም የወርቅ ምርት በየወቅቱ ለብሔራዊ ባንክ ገቢ በማድረግ ለሀገሪቱ ኢኮኖሚ ጥቅም እንዲውል ጥረት እየተደረገ መሆኑን አስረድተዋል።